መለዮ ውድድር የመጨረሻ የተባለለትን ለዘመናት የነበረውን የሀያላን ፍጥጫ ከረጅም ዓመታት በኋላ በድጋሚ ለማየት ከወዲሁ በጉጉት እየጠበቀ ነው። ቀነኒሳ በቀለ ከኤሊዩድ ኪፕቾጌ፣ ሁለቱ ማለት ክርስቲያኖ ሮናልዶ እና ሊዮኔል ሜሲ በሏቸው ሲሉም በሩጫው ያበረከቱትንና የሁለቱ የዘመናት ባላንጣዎች በማንሳት የሚያነጻጽሩ በርካቶች ናቸው። የሩጫው ትራክ የበላይ ለዘመናት የተቆጣጠሩ ባላንጣዎች በአትሌቲክሱ የማይረሳ አሻራ አስቀምጠዋል። ሁለቱ ባላንጣዎች በተለያየ የሩጫ መድረኮች ለ24 ጊዜ የተገናኙ ሲሆን ከእነዚህም የእርስ በርስ ፉክክር ውስጥ ቀነኒሳን 15 ጊዜ ኤሊዩድ ኪፕቾጌ ከኋላ አስከትሎ የመጨረሻ መስመሩን ሲሻገር ከኪፕቾጌ በ9 ቀነኒሳን ቀድሞት ገብቷል። ከ12 ዓመታት ጥበቃ በኋላ አራተኛ የሆነውን የኦሎምፒክ ተሳትፎ ፓሪስ ላይ የሚያደርገውና በቀጣዩ ወር 42 ዓመት የሚሞላው አይበገሬው ሳተና ቀነኒሳ በቀለ በአትሌቲክስ ቆይታው ስላለፉ ስኬቶችና ፈተናዎቹ እንዲሁም ስለ መጪው በፓሪስ ስለሚደረጉ ትንቅንቅ የተናገራቸውን መልእክቶች ጨምረን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። አቴንስ ያ ጊዜ የመጀመሪያውን ኦሎምፒክ ታሪክ ሰራን። ቴዲ አፍሮ ታሪክ ተሰራ አለ። ኃይሌ ስለሺና እውነት ነው መለያችን የሆነውን የአረንጓዴ ጎርፍ ተአምርን ለዓለም አሳየን። በህብረት የደመቀ መከባበርን ከታላቅ የሀገር ፍቅር ጋር ለሩጫው ዓለም አበረከት። ወጣት ነበርኩ፣ የዓለም ሻምፒዮን፣ ከፍ ያለ ብቃት ላይ ይገኝ ነበር። ኃይሌ የሁላችን ተምሳሌት ነው። የኢትዮጵያን አሸናፊነት ባህል ያስቀጥለ። በዛ መድረክ ኃይሌ ወደ ኋላ ቀረ። ጋሼ የምንለው የሁላችን የድል ተምሳሌት የቡድን አጋራችን መጠበቅ ይዞ መውጣት ፈለገ። ስለ ተቀናቃኞቻችን እኔም ስለሺም አላሰብንም፣ አልተጨነቅንም። በፓሪስ የዓለም ሻምፒዮን እንዳደረግነው ተከታትለን መግባት ፍላጎታችን ነበር። እናም ኃይልሻን ጠበቅነው፣ ፈልገነው ተጠጋ። ሂዱ ወርቁ የሀገር ሕዝብ ይጠብቀዋል አለን። አሸነፍ፣ ባንዲራውን እናንሳለን። ውድድሩን ታግሎ እንደሚጨርስ አረጋገጠልን። እንደ አቦ ሸማኔ ተስፈንጥረን እኔና ስለሺ ተከታትለን ገባን። አቴንስ ከሩጫው ዓለም ድንቅ ትውስታ ውስጥ አንዱ ነው። የቴዲ አፍሮ አንበሳ ቀነኒሳን ስራ ስሰማ የበለጠ ስሜታዊ ሆንኩ። መልካምና ስራችን ሁሌም በትውልድ ቅብብል ሲዘከር ይኖራል። ይህ አይነት አጋጣሚ የነገ ኮከቦችን ለመፍጠር ትልቁ ማሳያ ነው። ቀነኒ ኬኛ ንጉሱ ይቀጥላል። ብዙ በጣም ምርጥ ትውስታዎች በሩጫ ህይወቴ አሉኝ። 3 ኦሎምፒክ፣ 5 የዓለም ሻምፒዮና፣ 11 የሀገር አቋራጭና ከ26 በላይ የወርቅ ስኬቶች። ይህ በርካታ ዛሬም ድረስ የቀጠሉ ሪከርዶቼ እንዲሁ በቀላሉ የመጡ አይደሉም። 10 15 ዓመት በሄንግሎ፣ በብራሰልስ፣ በተለያዩ የዓለማችን ክፍሎች የሰበርኳቸው ዓለም ሪከርዶች ዛሬም ድረስ እኔ ጋር አሉ። ሳስበው ይገርመኛል። ቤጂንግ ምርጡ የኦሎምፒክ መድረኬ ነው። 2009 በበርሊን የዓለም ሻምፒዮና ተመሳሳይ። አትሌቲክስ ሩጫ ስጦታ ነው። ስጦታ ደግሞ ከፈጣሪ ተፈጥሮ ነው። ዝም ብለህ ታላቅ አትሌት ልትሆን አትችልም። ጽናት፣ ስራ ይጠይቃል። ታታሪነት፣ ጠንክሮ መስራት፣ መነሳት፣ መፋለም። ወርቅ በቀላሉ አይገኝም። እሳቱን ነጥረህ ማለፍ አለብህ። ከድል ማማው ጫፍ ለመውጣት ሕያው የማትረሳ ለመሆን ሳትሰለች መታገል አለብህ። እኔ ሰው የሚያስታውሰኝ ታላቅ ታሪክ ለሀገሬ እንደሰራው አምናለሁ። ስኬቴ በወገኖቼ ልብ ውስጥ የታተመ። የሩጫው ዓለም ቀነኒሳ በቀለ ሲባል በዘመን ቅብብል የሚነገር የታሪክ ባለቤት እንደሆንኩኝ በየተጓዝኩበት ያሳየኛል። እኔ አንድ የሆነ ተደራራቢ አሸናፊነት ከፊት የመገኘት ዓለም በሩጫ ሕይወቴ እንደገነባው ይሰማኛል። ግን የቤት ስራዬ አልተጠናቀቀም። አዎ አልተጠናቀቀም። አብቅቶለታል፣ ጨርሷል ሲባል እኔ ግን አለሁ። የራቁኝ ስፖንሰሮቼ መነሳት እንደምችል ሳሳይ ዛሬ ተመልሰዋል። ይህ ዓለም እንዲህ ነው። የማራቶን ሪከርዱን መስበር እፈልጋለሁ። 2 ሰከንድ በበርሊን እውነት ለመናገር ትንሽ ተበሳጭቼ ነበር፣ ግን ህይወቴ እንዲህ ነው። ነገን የመፈለግን ነገን የተሻለ ለማድረግ መመኘት ደግሞ ይሆናል። ከሙሉ ጤናዬ ጋር ከተገኘው ይሆናል። ማራቶኑ ወደ እናት አገሩ ይመልሳል፣ ሪከርዱም ይሰበራል። ሰው ከተፈጥሮ መውጣት የለበትም። ሁሉም የሰው ልጅ አንድ ነው። ሩጫን ያለ ቴክኖሎጂ እገዛ ማራቶንን እንደማሸነፍ ሳትሮጥ ወይም እንድትሮጥ ሳትታገዝ ከ2 ሰዓት በታች በተፈጥሮ በስራ በጽናት በጊዜ ሂደት መግባት እንደሚቻል ዛሬም ነገም ወደፊትም አምናለሁ። ኪፕቾጌ ታላቅ አትሌት ነው። በቀጣይ የሚኖረን ትንቅንቅ ዓለም የሚጠብቀው ነው። በዛ መድረክ አንድ ታሪክ መፈጸም እሻለሁ። እውነት ነው ተነግሮ የድል ታሪክ ሊኖረኝ ይችላል። አዎን እውነት ነው። የምወዳት ሀገሬ ኢትዮጵያን ከአንዲት ትንሽ መንደር ተነስቼ በአሸናፊነት ታሪኬ በየቦታው ስሟን ከፍ አድርጌ አስጠርቻታለሁ። ሪከርድ ሰብሬያለሁ፣ አሸንፌያለሁ፣ ተሸንፌያለሁ፣ ወርቅ በወርቅ ሆኛለሁ፣ በየቦታው ተሸልሜያለሁ። ይህ በቀላሉ የተገነባ የህይወት መንገድ አይደለም። በህይወት ቅብብል ፈተና የመጣ ነው። እናም ታላቁ አሻራዬን ነገም ሳይዘነጋ እንዲቀጥል አሸናፊ የማይበገረው ሪከርድ ሰባሪውን ቀነኒሳ በቀለን ዳግም በትልቅ መድረክ ማሳየት ፍላጎቴ ነው። ሪከርዱን የማራቶን መስበርን ንጉሱ የማይደገመው የእልፍ ዘመን ተሻጋሪ የታሪክ ባለቤት ቀነኒ ኬኛ ቀነኒሳ በቀለ ይናገራል። ይችን ትንሽ የገጠር መንደር መነሻዬ በቆጄ የህይወት ውጣ ውረድን የለመድኩባት ማራቶን የኛ ኢትዮጵያን ነው። ማራቶን ማራቶን ማራቶን። ልዕልቷ አበበና ማሞ ሆኑ ባለቤቷ ሲባል በታሪክ እሰማለሁ። ያለፈ ታሪካችን የዛሬ መሰረታችን ነው። የአቤ አሻራ በርካታ ድንቅ አትሌቶችን ለኢትዮጵያውያን ፈጥሯል። ከነዛ ታላላቅ አትሌቶች አንዱ እንደሆንኩ ይሰማኛል።
እኔ ሩጫን በትራክ ከፍ ያደረግኩ፣ በከባዱ cross country የማይደገም ታሪክ የፈጸምኩ ታታሪ አትሌት ነኝ። ሩጫን ስጀምር በማራቶን አይደለም። ከፈተና ጋር ያደገ፣ የጎለበተ፣ የተሳካ የሩጫ ህይወት ልምድ ከተደራራቢ የአሸናፊነት ልምዴ ጋር የዛሬ መድረሻዬ ምስጢሬ ነው። ስኬቶቼ አፍ አውጥተው ቢናገሩም ዘመን ሳይ የአትሌቲክስ ወርቃማ ህይወቴ ጀንበር ሳትጠልቅ ከብዙ ፈታኝ አሰልቺ ያለፉት ጥቂት ዓመታት ጉዳት ጋር ለህልሜ እየኖርኩ ነው። ለህልሜ መሳካት እየታተርኩ፣ ለአንድ ታላቅ ዓላማም እየጣርኩ ነው። ለማራቶን ሪከርድ 2 ሰከንድ ብቻ ሲቀረኝ እውነት ለመናገር ሲበዛ ተበሳጭቼ ነበር። ግን ህይወት እንዲህ ነው። ነገን የመፈለግ፣ ነገን የተሻለ ለማድረግ መመኘት። ለንደን ላይ በልጆቼ ፊት ብዙ ተጠብቄ አቋርጬ ወጣሁ። እልህ ያዘኝ። ለምን ቀነኒሳ ለምን ስል ከራሴ ተሟገ። እንዲህ ስላልክ ግን ማራቶንን በወኔ አትጨርሰውም። ከሂደቶቹ ጋር በትዕግስት መራመድ አለብህ። በበርሊኑ 2 ሰከንድ ብቻ ለሪከርዱ እንደቀረኝ ማሰቤን ወዲያውኑ ተውኩት። ለካ ማቋረጥም ውድድር ታሞ ያለመጨረስም በዛው መቅረትም ጉዳትም ማራቶን አለው። ፈተናው ብዙ ነው ስል ለራሴ ተናገርኩ። ለዚህ ነው የእናት ሀገሬ ጀግኖችን በዚህ መድረክ ለዓለም አደባባይ ሰንደቃችን ከፍ ያደረጉትን የማከብረው። እኛ ኢትዮጵያውያን የጽናት ተምሳሌቶች ነን። ማራቶን ደግሞ የእኛ ነው። ወደ ቤቱም በሙሉ ክብሩ ይመለሳል። ዋናው ከፈጣሪ እገዛ ጋር ጠንክሮ መስራት፣ በጽናት መታገል፣ pace ኡ የሚጠይቀው መውጣት መውረድ ማሟላት ነው። ማራቶን ላይ ታክቲክ አለ ብዬ አላምንም፣ በፍጹም ሊኖርም አይችልም። በዚህ ፈታኝ ውድድር ሁሉ ነገር ከአንተ ከስፖርተኛው ጤና፣ ዝግጅት፣ ጠንካራ ስራና ጽናት ጋር ይያያዛል። አለቀ። ከዛ ነው ነገሩ። እንደ እሳት የሚፋጁ ለዓይን ያማሩ ግን ፈታኝ ጎዳናዎችን በውብ ህንፃዎች ተከበህ ጽናት በወለደችው ብዙ የገጠር ህይወት እንቅፋት በለመዱ እግሮች መጠቅለል ነው። የአሸናፊው ስፖርተኛ ፈተናም ከዚህ ይጀምራል። ከዛም ኮከብ ትሆናለህ፣ አንጸባራቂ ታሪክ ያለው የሚነገር። ለዚህ ነው እኛ ኢትዮጵያን እና ጎረቤቶቻችን የኬንያ አትሌቶች የተሻሉ በማራቶን ውጤታማ የሆኑት። ማራቶን ከህይወታችን ጋር ስለሚመሳሰል ነው። ከመውጣት መውረዳችን ጋር ንጉሱ የማይበገረው የማይደገመው አትሌት ቀነኒሳ ይቀጥላል። የማራቶን ክብርን፣ ሪከርድና ድልን ወደ ቤቱ መመለስ ይህ በብዙ ክብር የደመቀው የሩጫ ህይወቴ ያልተጠናቀቀ የቤት ስራዬ ነው። ከሆነ መልካም፣ ካልሆነ ህይወት ይቀጥላል። ነገን መጠበቅ፣ ለሌላ ፈተና መዘጋጀት፣ ድል፣ ረሃብ፣ በአሸናፊነት መንፈስ ከትላንት ስኬት ጋር እየኖርን ነገን የበለጠ ህያው ሆኖ ለማለፍ መታተር፣ መሮጥ፣ መሮጥ፣ መሮጥ። አትሌቲክስ እና ቀነኒሳ በዚህ ዓለም እንዳይዘነጉም ሆኖ ማለፍ። ቀነኒ ከኛ የማይበገረው የማይደገመው ኮከብ ሳተና። ስለ መጪው የፓሪስ ኦሎምፒክ እንዲህ ሲል መልእክቱን አስተላለፈ። በፓሪስ ኦሎምፒክ በ2024 ላይ ስለሚኖረኝ ተሳትፎ በእቅዳችን መሰረት በተሳካ ሁኔታ ማጠናቀቄን ሳበስር በታላቅ ደስታ ነው። አሁን የመጨረሻው ግቤን ለማሳካት ጥረቴን ስቀጥል ላልተለየኝ ድጋፋችሁና ጸሎታችሁ ምስጋና ይድረሳችሁ። ስለ ብርታታችሁ እምነት፣ ብርታታችሁና በእኔ ላይ ያላችሁ እምነት ሁልጊዜ ጥንካሬና የመነሳሳት ምንጭ ነው። በጋራ ትልቅ ነገር ማሳካት እንችላለን። ህልሜ እውን እንዲሆን ጠንክሬ እሰራለሁ። ወደፊት መግፋታችንን እንቀጥልና ድንቅ ነገሮችን እናሳካ። ሁላችሁም በዚህ የማይታመን ጉዞ አብራችሁኝ ስለሆናችሁ አመሰግናለሁ። የአንተ ድጋፍ ለእኔ ዓለሜ ነው ሲል በፌስቡክ ገጹ ስለ ቀጣይ የፓሪስ ውድድር ህዝብ ድጋፍ እንዲያሳየው ገልጿል። ዓለም በ July 26 2024 በሚጀምረው ኦሎምፒክ ላይ የኃያላኑ ቀነኒሳ በቀለ ከኤሊዩድ ኪፕቾጌ የሚያደርጉትን ፍጥጫ ከወዲሁ በጉጉት እየጠበቀ ነው። ቀነኒሳ ባለፉት ሁለት ተከታታይ ዓመታት ማራቶንን በ2 ሰዓት ከ5 በታች የገባ ሲሆን ይህ በተከታታይ ዓመታት ከ2 ሰዓት ከ5 በታች የገባ ብቸኛው ኢትዮጵያዊ አትሌት ነው። ቀጣይ ወር 42 ዓመት የሚሞላ አንጋፋው ሯጭ ከ2012 ለንደን ማራቶን በኋላ ዳግም በባለ አምስት ቀለበት ወለዮ ውድድር ሀገሩን እንዲወክል በተመረጠበት መድረክ በሶስት የኦሎምፒክ ተሳትፎ ሶስት ወርቅ፣ አንድ የብር ሜዳሊያ አጥልቋል። ከ12 ዓመታት ጥበቃ በኋላ አራተኛ የሆነውን የኦሎምፒክ ተሳትፎ ፓሪስ ላይ ያደርጋል። መልካም ዕድል ላይበገሬው ለቀነኒ ኬኛ እንዲሆን ተመኘንለት።